አመሰግናለሁ። እያሱ፣ ጥያቄን የሰማህ ይመስለኛል። አንዳንድ point ኦቹን redress ማድረግ ከፈለክ በአጭሩ አድርገህ ወደ ጥያቄ ብትሄድ። Thank you.
ጥያቄውን እንደገና ብታደርገው፣ በጣም ስለረዘመ በጣም እንደገና remind አድርገኝ።
Okay፣ ጥያቄው እንግዲህ በ modality ዎች ላይ ነው፣ የመነጋገሪያ modality ዎች ላይ it's gonna be given and taken አለ አይደለ? የትግራይ ኃይሎች ምንድን ነው አሁን ለኢትዮጵያ መንግስት፣ ለፌዴራል መንግስት ሊሰጡ የሚችሉት? የኢትዮጵያስ መንግስት አሁን ያው እንዳልኩህ 11 ኮሚሽኖችን አቋቁሜ እስረኞችን ፈትቼ ወዘተርፈ የሚለውን መንገድ ጀምሯል። የምታየው ነገር ነው። እና የትግራይ ኃይሎችስ ምንድን ነው የሚጠበቅባቸው? አሁን እሳቸው የተናገሩት ነገር አለ። ብዙዎቹ የ humanitarian ችግሮች በችግር ላይ ያለ ህዝብ ላይ ሌላ ችግር መጥቶበታል። ረሃብ አለ፣ አቅርቦት አለ፣ social service አሁን እንደሚባለው መብራት የለም፣ የ banking system ኡ፣ ኤሌክትሪክ system ኡ ወዘተርፈ የለም። ይሄ እነዚህ ነገሮች መጀመር አለባቸው የሚል እንደምታ ነው። ገባ እንደው በአጭሩ ሳየው የ politically ደግሞ ይሄንን አጥናፍ ወደ አጥናፍ የሄደውን extremist hate speech ዋናው የጦርነት ደግሞ ላይ በላተኞች ተፈጥረዋል። ገባ ጦርነቱን በማራገብ ራሳቸውንም ምርጫ ላይ በማቅረብ አሁን እንደነ ዳንኤል ክብረት አይነቱን ነው highlight እያደረጉ ያሉት። የሚናገሩት ነገር አያዋጣም፣ ሰላምን የሚያደፈርስ አይነት ነገር ነው የተረዳሁት። እና በአንተስ እይታ ምንድን ነው ይሄ መሆን ያለበት ትላለህ?
አስተምረኸዋል። ጎሽ እናቴ ልጅ።
Okay.
አማርኛ እየራቀች ሄዳ አይደለም።
Okay፣ ጥሩ። You see፣ በሁለቱም ወንድሞቼ የተሰጠውን አስተያየት ሰምቼዋለሁ እና ምን አለ መሰለህ፣ አሁን ትልቁ ችግሩ ማለት ነው፣ ድንገት በሌሎቹም ክፍል ሊሆን እኔንም ሊጨምር ይችላል። ሰዎች ሁል ጊዜ የምናስበው እኛ ትክክል ነን፣ ሌላው ክፍል አያስብም፣ ሌላው ክፍል ነገሮችን analyze አያደርግም፣ ሌላው ክፍል ታሪክን አይጠቅስም፣ ሌላው ክፍል መረጃ የለውም የሚል አይነት አባባል እናዛ ይሄዳል። You see፣ የኢትዮጵያ political ትልቁ ስህተቱ እዛ ላይ ነው። ኮሎኔል ደመቀ፣ ደመቀ ነው ማን ነው የሚሉት የወልቃይት ሰው በአንድ ወቅት የተናገረውን ትዝ ይለኛል። እኔ የታገልኩት ለነፃነት እንጂ ትግራይ ለመሆን አይደለም ብሎ ተናግሮ የወልቃይት ሰው ነው። እሺ፣ የወልቃይቱ ሰው እንደዛ ብሎ ከተናገረ ሌላው ደግሞ በሌላው በኩል የተለየ አቋም ሊናገር ይችላል። ይሄ ነገር የአንድን ሰው ትርክት ብቻ በመያዝ የሚፈታ አይደለም። You see፣ የአንድን የሰሜኑን ፖለቲካ for that matter historical እንሂድ ከተባለ ጫካ ገብቶ በማኒፌስቶ በፖለቲካ ላይ የአማራ ሕዝብ ጠላቴ ነው ብሎ declare አድርጎ የዘመተው TPLF ነው to start with።
ዋሸ ዋሸ ዋየ አማራ ህዝብ
አስጨርሰኝ አለማየሁ፣ አስጨርሰኝ አሌክስ፣ አስጨርሰኝ።
የት ጋር? No, fact ላይ ሲመጣ
ግድ የለም አስጨርሰኝ።
አማራ elite ነው adjective።
አሌክስ፣ አሌክስ፣ ይኸውልህ እኔ አንዲት ቃል አልተናገርኩኝም። ሁለታችሁ ስትናገሩ በትዕግስት ነው ያዳመጥኩት እና በትዕግስት አዳምጠኝ። ይሄ በማኒፌስቶ የተቀመጠ ነው። የ prominent የሆኑ የ TPLF አመራሮች በህይወት ያሉ የተናገሩት ነገር ነው። አንዱ ስማቸው በደንብ አንዴ ስለሰለም የመጀመሪያው ወያኔ ደርግን ወደ ደርግ ክደው የገቡ አሁን አውስትራሊያ የሚገኙ አንጋፋ ሰው የተናገሩት አለ። አሁን ደግሞ ከብልጽግና ጋር አብሮ የሚሰራው ሌላም ሰው አለ እና እነዚህ ሰዎች የተናገሩት ነገር ነው። እኔ ከኪሴ አውጥቼ አይደለም። ስለዚህ political agenda ተቀርጾ ነው። በእርግጥ ኢትዮጵያ ድንገት የብሔር የፖለቲካ issue ዎች ይኖሩታል። መስተካከል የሚገባቸው ነገሮች ነበሩ። መስተካከል የሚገባቸውን ነገር ትተው ለ divide and rule ነበር የተጠቀመው TPLF አገሪቱ ውስጥ ማለት ነው። ለ divide and rule ነው፣ justice ለማምጣት አይደለም። የ TPLF ን ገጽታ TPLF 27 ዓመት golden opportunity ነበረው። Golden opportunity። በዚህ golden opportunity አገሪቱን ወደ ተሻለ የፖለቲካ ስርዓት መገንባት ይችል ነበር። አጀንዳው ግን እሱ አልነበረም። አጀንዳው divide and rule አድርጎ የአንድን ብሔረሰብ የበላይነት ማስረጽ ነበር።
በዛ process ላይ ብዙ የተሰሩ ስራዎች አሉ፣ ማይካዱ ስራዎች። ለምሳሌ የዩኒቨርሲቲ ግንባታው፣ የባቡር ሀዲዱ፣ የመንገድ ስራው የመሳሰሉ ነው። ያ ደግሞ ፍሰቱ ከውጭ በሚመጣ ገንዘብ ነው። The same World Bank report ባደረገው the same amount of money flowed over አድርጓል። ዛሬ TPLF የሚጫወትበት ገንዘብ ማለት ነው። Lobby እየቀጠለ TPLF የሰራውን ስህተት አሁን ለምሳሌ አሌክስ ወንድሜ የሊበራል ዲሞክራት አባል ነው። ከሊበራል ዲሞክራት በላይ ዲሞክራት ልታገኝ አትችልም። TPLF ን በዲሞክራሲ መጥቀስ የተዛባ አስተሳሰብ ነው የሚሆነው ለእኔ። TPLF ዲሞክራት ሆኖ አያውቅም። They never been፣ አይሆንም። ዲኤንኤው አይሰራለትም። በውስጡም ዲሞክራት አልነበረም። ከዛ ቀደም በፊት ከነሱ በፊት ጫካ ገቡትን የነበሩትን ወንድሞቻቸውን፣ ሉዓላዊነት በሚለው መጽሐፍ ላይ የተጻፈ ነው። ወንድሞቻቸውን በተኙበት ገለው ነው የገቡት። በአካባቢው የነበረውን ኢዲዩን፣ በአካባቢው የነበረውን ኢህአፓን፣ አሲምባን በአለማየሁ በትክክል ያውቀዋል፣ ገርፈው ነው ያስወጡት። No democracy በ TPLF ህግ ውስጥ። ስለዚህ ዛሬ ተነስቶ TPLF መቀሌ ሲገለባት ዲሞክራት ይሆናል ማለት አይደለም። Inherently የኢትዮጵያ ህዝብ አብዛኛው ማለት ነው ፊውዳል ነው። Feudal structure ላይ ነው ያለን። እሴቶቻችን ፊውዳል ነው። ስለዚህ ዲሞክራቲክ የሚሆን ነገር አይመጣልንም። ዲሞክራቲክ የካፒታሊስት ስርዓት ውጤት ነው። ወደ ግሪክ ሰው ሊል ይችላል። የዛ ጊዜ ዲሞክራሲ አልነበረም ሊል ይችላል። ጽንሰ ሀሳቡ በዛ ቢመጣም ጎልቶ
እያሱ፣ እዚህ ላይ አንድ ነገር ትንሽ ለማለት ፈልጋለሁ። አንደኛው የ democratic principle መግለጫው election ነው እና election ኑ ላይ አሁንም እንግዲህ የሊበራል ዴሞክራቱን ሰው በኋላ እንግዲህ እንጠይቃቸዋለን። አንደኛው እዚህ ሀገርም የሚያባላቸው የ proportional representation እዚህ ላይ first past post የሚባለው የእንግሊዝ እንትን ላይ PR እንዲገባላቸው የሚፈልጉት ሊበራል ዴሞክራቶች ናቸው። Representation ለማግኘት ይፈልጋሉ እና TPLF መራሹ ይሄ botch election የሚባለው ከመምጣቱ በፊት ያደረጉት ምንድን ነው? እነዚህ አናሳ ፓርቲዎቹ አሁን ቅድም የጠቀስናቸው ባይቶና ምናምን እንዲገቡ በ PR፣ semi PR የሆነ semi proportional representation ነገር seat እንዲያገኙ አስተካክሎላቸው ነበር። ስለዚህ እነሱ የሚፈሩት TPLF leftist ም ቢሆኑ የሚፈሩት neoliberalist መሆን ስለማይፈልጉ inherently leftist ስለሆኑ አብዮታዊ ዴሞክራት ነን፣ ነገር ግን post modernity ላይ መተናል የሚል አመላካቾች ነገሮችም አሏቸው አሁን መጨረሻው ላይ። ስለዚህ እሱንስ አያመላክትም? እነዚህ ሰዎች ዴሞክራት ናቸው ለማለት እነዚህ አናሳ ፓርቲዎችን election ላይ ሁሉ እንዲሳተፉ፣ መቀመጫ እንዲያገኙ፣ ለነሱም vote ኣቸው እንዳይባክን በ regional መንግስቱ ላይ መቀመጫ ሰጥተዋል። የኢትዮጵያ ፌዴራል መንግስት ይህንን የ PR ስራውን አልሰራም። የ proportional representation የ election እንትኑን አላረገም እና ይሄ ምልክት አይሆንም ወይስ? እና በዛ ላይ እንድትሄድልኝ ነው። አመሰግናለሁ።
Well, አሁን አጠቃላይ በዛ በትግራይ ውስጥ ያሉትን የንዑስ ትናንሽ ጥቃቅን የፖለቲካ ድርጅቶች የ game የሚጫወቱበት በራሳቸው አምሳል የመፍጠር፣ የራሳቸውን opposition የመፍጠር፣ እነዛን ተለጣፊ የማድረግ፣ እነዛን የማስገባት ነገር ከዚህ ቀደም TPLF የተካነበት ጉዳይ ነው። TPLF የተካነበት ጉዳይ ነው። TPLF ማለት የፖለቲካ ድርጅቶች የመሰረተ ድርጅት ነው። በኢትዮጵያ ውስጥ የብሔር ፖለቲካኖችን እንደ mushroom እንዲፈልቁ ያደረገው ከድሉ በኋላ TPLF ነው። እነዛ የፈለጋቸውን የፖለቲካ ድርጅቶች አጋር አድርጎ አስቀምጧቸዋል። የሚፈልገውን ያዛል። በትግራይ በትክክል የሆነውን ነገር picture ኡ የለኝም። ስለዚህ በትክክል የሆነውን ነገር ልናገር አልችልም። Historically ግን TPLF democratic government entity አይደለም። Historically, so history ውን ስንመለከት በኢትዮጵያ 100% አገኘው ባለበት በማግስቱ ነው almost መፈንቅለ መንግስት የተደረገበት። So አንዳንድ ትናንሽ ምልክቶችን በማየት የዲሞክራቲክ እሴት አለው ማለት አንችልም፣ TPLF ን ማለት ነው። አሁን እዛ ላይ ብቻ አይደለም የምመለከተው። አሁን ለምሳሌ እርምት እንዲያደርግልኝ አሌክስን የምመለከተው ምንድን ነው፣ ወይም አረኩ ለማለት አይደለም። ጦርነቱ ከመነሳቱ ከአንድ ዓመት በፊት ለትግራይ ወንድሞችና እህቶች የሚል መልእክት ጽፌ ነበር። አንድ ትግራዊ ብቻ ነው መልእክት የሰጠኝ። አንተ ያልከው ገብቶኛል። አንድ ትግራዊ በአንተ ስም ሞክሻ ያለ ሰው፣ ከእንግዲህ በኋላ የአማራ ገበሬ ወደ ትግራይ የሚሄደው ጽዮን ማርያምን ለመሳለም እንጂ ለጦርነት አይሆንም ብዬ ነበር።
ነገር ግን የትግራይ ልሂቃኖች በአብዛኛው የጦርነት የሚጎምሱ ናቸው። ሌላው በጣም ሌላው ይቅር፣ ለምሳሌ አንድ ምሳሌ ልስጠን አሌክስ ጨዋታ። ጦርነቱን አብይ በተለያየ መንገድ ከወጣ በኋላ በራሱ መንገድ unilateral ceasefire አድርጌያለሁ፣ ወደ ደጀን ህዝብ መጥቻለሁ ብሎ ከዛ በኋላ እነ ጌታቸው ምንድን ነው ያሉት? ኮቴ ለኮቴ እየተከታተልን ጠላትን እንመታለናል። የአማራን ህዝብ ከአማራ ጋር ሂሳብ እናወራረዳለናል። ይሄ ጌታቸው ያለው ነገር ነው፣ እኔ አይደለሁም ያልኩት። What does this mean? ከአማራ ህዝብ ጋር ሂሳብ እናወራረዳለን ማለት?
ስማ፣ አቶ ጌታቸውም ያሉትን ነገር ትንሽ ለማስተካከል ከአማራ elite ጋር ነው እየተባለ
No, no, no፣ ሁለት ነገር ነው ያሉት። ሶስት ነገር ነው ያሉት።
ሀቀኛ ጋዜጠኛ።
ሶስት ነገር ነው ያሉት። ይኸውልህ እየተሻሻለ ነው። ከአማራ ጋር የምናወራረደው ሂሳብ ተባለ፣ ከአማራ elite ጋር ተባለ፣ ከጎንደሮች ጋር ተባለ። Been there። ስለዚህ what does this mean ነው። ለምንስ ጦርነቱ እስከ ደብረ ብርሃን መጣ ነው? You see፣ ሰላም የሚፈልግ ህዝብ ከሆነ okay፣ እንደው quote unquote እናድርገውና claim የሚያደርጉትን መሬት እንኳን ከያዙ በኋላ እዛ ላይ ድርድሩን አላቆሙም። ሁለተኛ፣ በሌላ በኩል እነ ጌታቸው ሲናገሩ የነበሩት ቋንቋ ሊሆን ይችላል፣ ግን የተናገሩት ነገር አለ። አሁን አሌክስ መናገር የለብንም ያለው ነገር አለ። ሲኦልም ወርደን ቢሆን ኢትዮጵያ እናፈርሳላትን። የ TPLF አክቲቪስት ስታሊን ምንድን ነው ያለው? በህይወቴ፣ this is በጣም rude የሆነ ነገር፣ ከእናንተም ወንድሞቼ ውግዘት እንዲቀጥብለት የሚፈልገው ነገር፣ በህይወቴ የሚያስደስተኝ ነገር ቢሆን ኢትዮጵያ በአይኔ እያየው ስትፈርስ ነው ነው ያለው። ቪዲዮ አለ። This kind of sentiment ነው በ TPLF ውስጥና በ TPLF support ውስጥ ያለው። በእንደዚህ አይነት situation አማራ የሆነ ብቻ አይደለም፣ በማናቸውም ነገር ላይ ለአማራ አክቲቪስቱና መቆም የማይችልበት ምንም ምክንያት የለም። TPLF በአፋር ጦርነት ከፈተ። TPLF በአማራ ክልል ጦርነት ከፈተ። ግዛቱን የማስመለስ quote unquote አሁንም መካ ከፈለገ ወደ ወልቃይት ነበር መሄድ ያለበት። ቀጥታ ወዴት ነው? ወደ አዲስ አበባ። ወደ አዲስ አበባ የምንሄደው ኢትዮጵያን ለማዳን አይደለም ነው ያለው። ፕላኑ አለ። ኢትዮጵያን ለማዳን ሳይሆን፣ ኢትዮጵያን ለመስራት ሳይሆን ኢትዮጵያን ለማፍረስ ነው። This is the sentiment, the political sentiment of the TPLF። ይህንን እንዴት ነው deny የምናደርገው? ይሄንን deny ካረግን ሌሎች ሰዎች deny፣ በነገራችን ላይ እኔ ከዳንኤል ክብረት ጋር ማያያዝ በጣም ገርሞኛል። እኔ ሁሉንም ቪዲዮ ማየት ይቻላል። ወንድሜም አሌክስ ብዙ ጊዜ በኢትዮ ትሪቡና ያለው ማየት ይቻላል። የዳንኤል ክብረት አንደኛው ትልቁ አውጋዥ ሰው ነኝ። የአብይማ ለምሳሌ የአብይን ምርጫ እደግፋለሁ ብለኸኛል አሌክስ። ይሄ hypocrisy ነው፣ double standard ነው። Why? አብይ በህዝብ አልተመረጠም። አብይ በኦሮሚያ ክልል ሁሉም ፓርቲዎች አግዶ ብቻውን የተመረጠ ነው። አብይ የብአዴን አባሎ የብአዴን አመራር በአማራ ክልል ውስጥ ሌሎች ፓርቲዎች እንዳይመረጡ እያሰረ፣ እየገረፈ፣ እያባረረ የተመረጠ ድርጅት፣ undemocratic የሆነ። ስለ ዲሞክራሲ በ liberal democracy በአባልነት ያለ ሰው ይሄንን አስምሮበት እኔንም አስተምሮ መሄድ አለበት። Let's be honest about it። በጣም እውነት መናገር መቻል አለብን። ይሄንን ካልኩኝ በኋላ ቅድምም ብየዋለሁ። ቅድምም ያለው ወንድሜ መኮንን out of context ነው ትንሽ ወሰደብኝ። ምንድን ነው ያልኩት? Now የወልቃይት ህዝብ፣ እዛ ያለው ህዝብ የሚናገረው ማለት ነው። ወንድሜ ወልቃይት ነኝ ብሏል። ዘመዶች ሊኖሩት ይችላሉ። የጠፉ ዘመዶች ሊኖሩት ይችላሉ። ያሉ ዘመዶች ሊኖሩት ይችላሉ። ወልቃይት ላይ ያሉ ሰዎች፣ ወልቃይቶች የሚናገሩት ነገር genocide ተፈጸመብን፣ ዘራችን ጠፋ ነው ያሉት። የቦታ ስሞች ስለተጠቀሱ የአንድን ሰው አገር ባለቤትነት አያደርጉትም። ማስረጃዎች ሊሆኑ ይችላሉ። ቀብሪ ዳሃር አለ። ቀብሪ ዳሃር ማለት በትግርኛ ቀብር ወደኋላ ማለት ነው ብሎ ታሪክ ይናገራል። Not necessarily ያ የትግሬ ነው ለማለት አይደለም። በታሪክ አጋጣሚ ቦታዎች ሊፈጠሩ ይችላሉ። በአካባቢ የሆኑ ሰዎች ቦታዎች ይፈጠራሉ። ዛሬ ከደቡብ ተነስቶ ወደ ሰሜን ድረስ የመጣው፣ እስከ ራያ ድረስ የመጣው የኦሮሞ ህዝብ ቦታዎችን ስሞችን ቀይሯቸዋል። Not necessarily የኦሮሞ ነው ማለት አይደለም። So አንዳንድ ጊዜ ይሄ ነው እኔ ያልኩት ምንድን ነው፣ okay ችግሩ ይሄ ከሆነ፣ አሁን ችግሩ የወልቃይትና የራያ ከሆነ፣ የአማራ ህዝብና በአካባቢው የሚኖር ህዝብ፣ ቁጥሩ ቀላል የማይሆን ህዝብ ለዚህ መሬት ላይ እየታገለ ነው። እኔ አልኩኝ አላልኩኝ it doesn't matter፣ የኔ አይደለም ያሉት እነ ደመቀ ናቸው፣ የሀገሪቱ ተወላጆች። እነዚህ ሰዎች ይሄንን ብለው ህዝቡን mobilize አድርገው መብታችን ብለው እዛ አካባቢ ያሉት ሰዎች እየተናገሩ፣ ቄሶቹ በአደባባይ እየተናገሩ እናንተ አይደላችሁም፣ እናንተ ትግሬዎች ናችሁ፣ ወይንም ደግሞ ይሄ መሬት የትግሬ ስለሆነ መሆን አለበት ብለን መከራከር አንችልም። ይሄንን በ dialogue መፍታት የሚችለው ምንድን ነው የተባለው? ከትግሬ እንትን ለምንድን ነው ወደ ወልቃይት የተገባው በሚባልበት ሰዓት ምን ነበር የተባለው? የነ ማን ነው አረጋዊ በርሄን interview ማዳመጥ ይቻላል። Prominent የሆኑ TPLF leader ኦች የተገባበት ምክንያት አለ። Strategic location ስለሆነ፣ ለጦርነት ስለሚያመች፣ ከዛ በኋላ ተጠቃለለ። መለስ ይሄንን የፖለቲካ ነገር ለመፍታት በ dialogue አይደለም TPLF የመጣው፣ ከህዝብ ጋር ተነጋግሮ አይደለም የመጣው። ስልጣኑን ተጠቀመ፣ መሬቱን ቆረሰ፣ ወሰደ። Unfortunately TPLF በጫረው እሳት ቦታውን ሰዎቹ መለሱ፣ አስመለሱ። ይሄንን ለመፍታት እንዴት ነው የምንሄደው ነው ችግሩ። እዛ ጋር ስላለ ያ ችግርን ለመፍታት አሁንም TPLF ያንን መሬት የሚጠይቅ ከሆነ የአካባቢው ህዝብ፣ እኔ አይደለሁኝም፣ የአካባቢው ህዝብ እምቢ ብሏል።
እዚህ ላይ self determination process ኦች አሉ እኮ። አሁን ለምሳሌ in any case የዚህ የ modality የንግግሩ modality መሆን አለበት እና እዛም ጥያቄው የሚያልኩ ምንድን ነው give and take መደረግ ያለበት ላይ ነው እና self determination ላይ የለም። ገባ? አሁን ወልቃይት some kind of process ተደርጎ በ self determination እኛ ወልቃይቶች ነን ወይ አማሮች ነን ትግሬዎች አላሉም። South ም ያሉት ደቡብ ትግራይም ያሉት ግን constitution ኑ ካለ map ኡ አለ፣ ትግራይ የምትባለው define ተደርጋለች እና እዚህ ላይ ለመነጋገሪያ ያንን እያሰብክ ምንድን ነው መሆን ያለበት?
እመጣለሁ፣ ወደዛ እመጣለሁ። ስለዚህ out of context ባንመለከተው ጥሩ ነው። የሌሎች ህዝቦች ሮሮ፣ የሌሎች ህዝቦች እንባ፣ የሌሎች ህዝቦች ሞት፣ የሌሎች ህዝቦች ስቃይ ሊሰማን ይገባል። ስለ ትግራይ ስንናገር ትግራይ ጦርነት ማድረግ የለባትም። በቀደም ዕለት ያደረግነው ውይይት ላይ ምንድን ነው ያልኩት? አብይ ወደ መቀሌ መግባት የለበትም ነው። ይሄ ነው የኛ አቋም፣ የእኔ ግል አቋሜ ማለት ነው። Why? ለምንድን ነው ወደ ትግራይ መግባት ያለበት? TPLF በአንድ በኩል መውደቅ አለበት እያልኩ ነው። በሌላ በኩል ግን ትግራይ መግባት የለበትም እያልኩ ነው። ሁለቱ ይቃረናል። ምክንያቱም ትግራይ ቢገባ ሊጎዳ የሚችለው፣ ሰለባ የሚሆነው የትግራይ ህዝብ ስለሆነ፣ የትግራይ ህዝብ ስለሆነ፣ ምክንያቱም TPLF የትግራይን ህዝብ መስዋዕት የማድረግ tendency አለው። ይሄ የታወቀ ነው። በህዝብ ውስጥ የተሸሸገ ኃይል ነው። Unfortunately 40 ዓመት ተሰርቶበታል። ይሄንን ስነ ልቦና መፋቅ አይቻልም። ቀላል ጉዳይ አይደለም። ስለዚህ አብይ ጦርነቱን ወደ መቀሌ መግባት የለበትም። የመጀመሪያውን የአሜሪካን ምንድነው ማዕቀብ ከደገፉ ሰዎች አንድ ነኝ። የጻፍኩትን ማጻጻፍ ለአሜሪካ ያቀረበችው embargo ለአማራ እልልታ ወይ እሪታ የሚል ነው title ኡ ራሱ። ምክንያቱም በትግራይ ላይ ጦርነት መደረግ የለበትም፣ ነገሩ በሰላም ማለቅ አለበት ተብሎ አሜሪካኑ declare ሲያደርጉ ያንን article ነው፣ ከፈለጋችሁ share አደርጋችኋል። We are not biased, I'm not biased። ስለዚህ ነገሮችን የትግራይ ልሂቃን ማሰብ ያለባቸው፣ ቁጭ ብለው ማሰብ ያለባቸው የዚህ ሁሉ ጠንሳሽ፣ የዚህ ሁሉ ችግር ጠንሳሽ TPLF ነው። ዛሬ አሁን እኔ የኢሳያስን መግባት ምደግፍ ሰው አይደለሁኝም። እንዴት connect እንዳደርገው አላውቅም። ግን የኢሳያስ ጉዳይ ከተነሳ አይቀር እውነት እንነጋገር ከተባለ TPLF ን አስታጥቆ ሱሪ አልብሶ አዲስ አበባ ያመጣት ኢሳያስ ነው። When TPLF ከኢሳያስ ጋር ሲወዳጅ ጥሩ ነው። አብይ ደግሞ ከኢሳያስ ጋር ሲወዳጅ መጥፎ ነው። Logic ኡ አይሰራም። You see፣ እስከ ዛሬ ድረስ አሁንም በልብ የማምነው የኤርትራ ህዝብ ኤርትራም ኢትዮጵያዊ ነች ብዬ ነው የማምነው። TPLF ግን በረሃ ሆኖ declare ያደረገው እና እርዳታ እንዲያገኝ ያደረገው እነመለስ ሄደው ኤርትራ የኢትዮጵያ ቅኝ ግዛት ብለው ስለተናገሩ ነው። This is the politics of TPLF ወንድሞቼ። ይሄ በአደባባይ ያለ ጉዳይ ነው። ብዙ መናገር ብዙ መናገር ይቻላል። ይሄንን ነገር ነው የኢትዮጵያ ህዝብ ያስቆጣውና ያቆሰለው። ይሄ ስለሆነ ነው። ይሄ ስለሆነ እንዲያውም ምን አልኩት እኔ፣ አንድ ወዳጅ አለ፣ ስሙን መጥቀስ አልፈልግም። ይሄን ጦርነት ወደ አማራ ክልል እንዳታረጉት፣ የ TPLF prominent member ነው። ይህን ጦርነት ወደ አማራ ክልል እንዳታረጉት። የአማራ ጦርነት ወደ አማራ ክልል የምታረጉት ከሆነ የአማራ ህዝብ ምርጫ በማጣቱ ምክንያት፣ ማስምርበት፣ የአማራ ህዝብ ምርጫ በማጣቱ ምክንያት አብይ ጎን ውስጥ ነው የሚገባው ነው ያልኩት። አልቀርም፣ ገብቷል። ዛሬ ፋኖ ልዩ ኃይል በዛ ኃይል ተሰባስቦ አብይ ጉያ ውስጥ ተገብቶ የአብይ መጫወቻ እንዲሆን ያደረገው የ TPLF ወደ አማራ ክልል መግባት ነው። ለእንግሊዝ ኤምባሲ፣ ለእንግሊዝ parliament እንግዲሁም ለቢቢሲ የጻፍኩት ጽሁፍ ላይ ምንድን ነው ያልኩት? የኢትዮጵያ ህዝብ የአማራን ህዝብ ጨምሮ የትግራይን ህዝብ ጨምሮ they standing between the devil and the blue sea ነው፣ the deep blue sea ነው ያልኳቸው። Why? በዚህ በኩል ወያኔ አለ፣ በዚህ በኩል አብይ አለ። መውደቂያ የለንም። ከሁለት ሴጣኖች መካከል መምረጥ ነው የኢትዮጵያ ህዝብ የገባው። አንደኛውን glorify አድርገን አንደኛውን ደግሞ dehumanize የምናደርግበት የለም። ሁለቱም የአብይም ቢሆን TPLF አመራሮች ለኢትዮጵያ ጠንቆች ናቸው። አሰምርበታለሁ ይሄንን፣ there is no doubt እንጂ ለፖለቲካ ለማሳመር የአብይ ምርጫ ትክክል ነው፣ ህዝብ የመረጠው ነው። No, it's a joke። ቅድም ወንድሜ መኮንን ያለው ነገር ነበረ። ስንቱን opposition ነው ያሰረው? እነ እስክንድርን፣ እነ በቀለ ገርባን፣ ዛሬ የተፈታችውን መዓዛን፣ ያልተፈታውን ጋዜጠኛ የመናገር መብት የሌለበት ሀገር ነው። I'm not glorifying አብይ። I'm not TPLF ን ለመጥላት አብይን glorify ማድረግ የለብኝም። አብይን ለመጥላት TPLF ን glorify ማድረግ የለብኝም። ሁለቱም evil ናቸው። በ evil ነታቸው recognize አደርገዋለሁ።
What would be the give and take አሁን የ TPLF give and take?
አሁን ወደዚህ ልምጣ። ይሄ sticky point ነው። ቅድም ያልኩት TPLF፣ የ TPLF ideology የተመሰረተው በታላቋ ትግራይ ግንባታ ላይ ነው። Whichever dream ይኖራቸው። ይሄ ደግሞ የታላቋ ትግራይ ideology የተቀነቀነው በሁለተኛ ዓለም ጦርነት ኃይለ ስላሴ ሊያግዙ የመጡት ጣሊያንን ያስወጡት ጀነራሎች፣ የእንግሊዝ ጀነራሎች፣ በዚህም ላይ article ጽፌበታለሁ። ሶስት ጀነራሎች conspire አድርገው ትግራይ ትግርኝ የሚል ትልቅ ሀገር እንመሰርታለን ብለው ካስተባበሩ በኋላ ነው ይሄ concept የመጣው። ኃይለ ስላሴ ለቸርችል ጽፈው እባክህ እነዚህ ሰዎች አግድልኝ ብለው ነው ያሳገዱት officer ኦቹን። ከነ ስማቸው አለኝ፣ ከነ ፎቶግራፋቸው። So ይህ ፖለቲካ sticky point ላይ ነው። ምንም አንዱ give up ማድረግ መቻል አለበት። You see፣ አሁን ለምሳሌ ወንድሜ አለማየሁ የምንድን ነው የኮምቦልቻ ፋብሪካ ተሰርቷል። I don't think so, I don't think so። ዩኒቨርሲቲዎች ባዶ ነው የሆኑት። ሆስፒታሎች ባዶ ነው የሆኑት። ጠቅላይ ሚኒስትሩ ትላንትና ሲናገር ነበር። አብይ በትንሽ አቅም እንዲንቀሳቀሱ እያደረግናቸው ነው የተባለ። Probably ኢሳያስ በመግባቱ ውድመት ደርሷል፣ በደል ደርሶ ሊሆን ይችላል። ግን ያንም በቀል መወጣት ያለበት የነበረው የትግራይ ወታደር አማራ ግዛት ላይ መጥቷል ነበር። ይሄ hypocrisy ነው። ይሄንን አለመናገር። ከፈለገው ወደ ኤርትራ ሄዶ መዝመት ይችል ነበር። You see፣ ከዚህ ቀደም privately ባደረግነው conversation ይሄ ነገር ውሸት ነው ሲለኝ አለማየሁ የአምነስቲ ኢንተርናሽናል ሪፖርት ነው የላኩለት።
በንፋስ መውጫ 70 60 ምናምን የሚጋሩ ሴቶች ተደፍረው የሚለውን ሪፖርት እኔ አይደለሁኝም። ሴትን መድፈር ምን አመጣው? Come on፣ የትግራይ ህዝብ ከኋላ ያለኝን ታቦት ተሸክሞ የሚወጣ ታላቅ ህዝብ ነው። የጽዮን ማርያም ያለችበት ነው። ጽዮን ማርያምን ያሰራው አንዱ ፋሲል ነው፣ አንዱ ኃይለስላሴ ነው። Rape የሚያክል ነገር ምን አመጣው? እንዲህ አይነት ሰዎች ነበር ነው፣ ክርስቲያኖች ነበር ነው። የራሴ ወንድም ወሎ ላይ የነበረ በረሃ ገብቶ ቤቱ ተዘርፎ ገና እያቋቋም ነው አሁን ተመልሶ በቤተሰብ ደረጃ ማለት ነው። ቅድም ወንድሜ ብሎታል። ቤተሰብ ሊኖር ብቻ ይችላል። For that information መናገር የለብኝም። ትግራይ ውስጥ ላሉ በዘመድ ዘመድ ያሉ የመጀመሪያው ደራሽም እኔ ነበርኩኝ በግሌ ማለት ነው። የህዝብ ጋር anonymity የለም። ፖለቲካውን ግን በተመለከተ TPLF ለ40 ዓመት ከታገለ በኋላ 27 golden opportunity ኖሮት ኢትዮጵያን ወደ ተሻለ ቦታ ማድረግ ሲቻል ወደ ኋላ ነው የቀበሩት። ይህንን ደግሞ ዛሬ አብይ እየደገመው ነው። The same copy እያደረገ ነው። የ military ውን structure ማየት እንችላለን። ከ60 ጀነራሎች 59 ጀነራሎች የትግራይ ተወላጆች ብቻ አድርገው ነበር። ይህ fact ነው። Why? ራሳችንን እንጠይቅ። ምን አይነት hypocrisy ነው? የአማራ ጀነራሎች systematically እንትን እያሉ እየወጡ ነበር። Positive criticism ለማድረግ ብዙ ተሞክሯል። TPLF በነበረበት ዘመን አለማየሁም ያውቃል ይሄንን። አሁን ይሄ በሆነበት ሰዓት TPLF እነዚህን ነገሮች ለህልውናው ብሎ፣ ለራሱ political ህልውና ብሎ ይይዘዋል። You see, TPLF give up ማድረግ የሚገባው ነገር አለ። Negotiate ለማድረግ ከተፈለገ የመሬት ጥያቄውን give up ማድረግ አለበት። አሁን አንድ የተነሳ argument አለ። መሬቱ እዛ ቢሆን ምን ችግር አለው? እዚህ ቢሆን ችግር ያለው ነው። ችግር ከሌለው መጀመሪያ ለምን ወሰዱት? Why? ችግርና ጥቅም ቢኖረው አይደል የወሰዱት? You see, ችግር ለምን እዛ አካባቢ የሚናገሩ ህዝብ፣ እኔ ስለ ወልቃይት ያወቅኩት probably ከአንድ ዓመት በኋላ በተጀመረው ጦርነት ምክንያት ነው። ምክንያቱም ህዝቡ ገሃድ አውጥቶ ሲናገር I was blind.
ቅድም notice አድርገህ እንደሆነ እኮ አቶ መኮንንም የጠቀሱት ይሄንን የ geographical እና so-called ይሄ ethnocentric የሆነ አከላለሉን በ geographical ምዕራብ፣ ሰሜን መደረግ ይችላል፣ ይሄም መቅረብ አለበት፣ ጠረጴዛ ላይ መቅረብ አለበት የሚል ነገር አለ። እንደዚህ አይነት solution እስኪ አንተስ highlight አድርግ።
ይኸውልህ፣ በዚህ ቦታ ላይ ይኸው በዚህ የመጀመሪያው admission ነው። ቅድም አለማየሁ ያለው ነገር ነው። Both side ጥፋት ካለ both side ጥፋታቸው ማመን አለባቸው። የእርቅ መጀመሪያ admission ነው። የእርቅ መጀመሪያ ጥፋትህን ማመን ነው። በክርስቲያን ውስጥ ስትሆን መጀመሪያ እግዚአብሔር ይቅር የሚልህ ኃጢአትን ስትናዘዝ ነው። TPLF ከሀ እስከ ፐ የሰራችውን ኃጢአት መናዘዝ አለባት፣ መናገር አለባት። አዎ፣ ይሄንን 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 አጥፍቻለሁ ትበል። በኢትዮጵያ መንግስት በኩል including የአማራ ክልል ያጠፋው ነገር ካለ ይሄንን አጥፍተናል፣ so ይቅር ይበሉና ታቦታቸውን አውጥተው ይታረቁ። መጀመሪያ that's first point። ጥፋትህን ሳታምን በደልህን glorify እያደረግክ የምትሄድ ከሆነ ግን ነገ ጥፋት ላለመድገም ምንም ዋስትና የለም። የመጀመሪያው ነገር፣ የመጀመሪያው reconciliation የትግራይም ሊቃን ይሁኑ፣ የአማራም ሊቃን ይሁኑ፣ የሌሎችም የኦሮሞ ሊቃን ይሁኑ፣ በኢትዮጵያ ላይ የሰሩትን በደል፣ በኢትዮጵያ ሕዝብ ላይ የሰሩትን በደል አውጥተው ይቅርታ መጠየቅ አለባቸው። ዛሬ በወለጋ፣ በኦሮሚያ ክልል የሚጨፈጨፉ አማራ ቁጥሩ በጣም ሰፊ ነው። Why? ይሄ ethnic politics ያመጣብን ጣጣ ነው እንጂ እዛ ጋር የተወለደው ወጣት ዛሬ የሚሞተው ግማሹ ገና የ10 ዓመት ህፃን ምንም የማያውቀው ነው ስለ the whole politics, you see። ይሄ የመጣብን በማን ነው? በ so-called ethnic politician, the leftist ነው። Yeah፣ አንድ ሰሞን positive thinking ነበር፣ ግን ይሄ ነገር ሲበላሽ ማቆም መቻል ነበረብን። ወዴት እየሄድን ነው? ይሄ ነገር እየተበላሸብን ነው።
አኖሌን ሐውልት አቁመው በሐሰት ትርክት ተርክተው ዛሬ ኦሮሞ ምንድን ነው እንትና ያለው ጌታቸው እንዲያውም እያስታወስከኝ መጣ። እሳትና ጭድ የሆኑ ህዝቦች እንዴት አብረው ተባበሩ ነው ያለው። ኦሮሞ አማራ ሲቋቋም እሳትና ጭድ። So የፖለቲካውን አጀንዳ ታውቀዋለህ በዛ። ይህንን የፖለቲካ አጀንዳ ይዞ አሁንም ቢሆን TPLF ሲመጣ ሸዋሮቢት ላይ ከኦሮሞ ሸኔ ጋር ነው የተቀናጀው። ማንን ለመምታት፣ ማንን ለመግደል? አማራው። ይህ ደግሞ ሀቅ ነው። እዛ የተጣሉት ድሉን ያረኩት እኔ ነኝ፣ ድሉ ያረኩት አንተ ነህ በሚባባል ነው የተጣሉት ይባላል። እኔ አንድ ጥያቄ አለማየሁን ልጠይቅ፣ እንዲያውም በጣም open ጥያቄ፣ እስከዛሬ open አድርጌ የማላውቀውን ጥያቄ፣ ዘረኛ እንድትለኝ አይደለም። እዚህ ላይ ከትግራይ ምድር ጎንደር ይቀርብሃል ወይንስ ከትግራይ ምድር አሩሲ ይቀርብሃል? That's the fact። ጎንደርን ጠላት አድርገህ፣ ወሎን ጠላት አድርገህ፣ ሸዋን ጠላት አድርገህ ባሌ ላይ ወዳጅ ነኝ ስትል የፖለቲካ አጀንዳ ምን እንደሆነ ይታወቃል። That is the biggest mistake on TPLF has done so far. You see, ኦሮሞ ወንድሞቻችን ናቸው። ግን በአንጻራዊነት እንመልከተው ከተባለ በአንድ ታቦት የሚጸልይ ህዝብ፣ በአንድ ያሬድ ቅኔ የሚቃኝ ህዝብ ወዳጄ አይደለም አላቀውም ብላችሁ ወንዝ ተሻግሮ የኔ ወዳጅ ሌላ ብሔረሰብ ነው አለ። ልክ ነው፣ ወዳጅ ሊሆን ይችላል። ግን ዘለኸው አይደለም። እዚህ ጋር ያለውን የተጋባውን የተዋለድከውን አንድ መቅደስ ውስጥ የምትቀድሰውን ክደኸው አይደለም። TPLF ያደረገው ስህተት ይሄ ነው። ይሄን የትግራይ intellectual ኦች ሊገባቸው ሊያሰምሩበት ይገባል፣ ሊያስተካክሉት ይገባል። ይሄንን ሲያስተካክሉ ወደ ሁለተኛው ምዕራፍ እንገባለን። ወደ ሁለተኛው ምዕራፍ ምንገባ ምንድን ነው የሚቀጥለው? ኢትዮጵያን እንዴት እናኑራት የሚለው። TPLF በኢትዮጵያዊነቱ ያምናል። ኢትዮጵያ እንድትቀጥል ይፈልጋል። ያ ጥያቄ ነው። They have to declare it። አየህ፣ ኢትዮጵያ ትፈርሳለች፣ ሲኦልም ወርደን እናፈርሳታለን ያሉት የፖለቲካ አመራሮች የተናገርነው ስህተት ነው ማለት አለባቸው በአደባባይ ወጥተው። የኢትዮጵያ አሁን አብይ እየተጫወተ ያለው ካርድ ምንድን ነው? በሉዓላዊነት አንገቴ ይቆረጣል ይልሃል። በተግባር ግን እያደረገው አይደለም። በተግባር ግን የእሱ ጀነራል የሆነችው አበበች ምንድን ነው ያለችው? ከንቲባዋ ከትግራይ ከፈለገች ትሂድ ነው ያለችው። ይሄ የፖለቲካ game ካልገባችሁ የትግራይ ልሂቃን ተሸውዳችኋል። ሽመልስ እንዳለው they're confused and confuse us እንደዚህ ነው። አደናግረውናል፣ አሳምነውናል ማለት ነው። Ordinary የሆኑ ልጆች በካርቶን የሚገልጹት ነገር አለ። ስለዚህ ኢትዮጵያ እንድትኖርና እንድትቀጥል ትፈልጋለህ ወይ TPLF? So አጀንዳህን ቀይር። That's one of the second point። ከዛ በኋላ ወንድሜ መኮንን ያለውን እኔም ራሴ endorse አደርገዋለሁ። ምንም የሚወጣለት ነገር የለም። Economic በሆነ ዞን፣ economically benefit በሚያደርገን ዞን plus ለ security በሚያመቸን፣ ምክንያቱም issue ዎች አሉ። ትልቅ ድንበር ያለን ከሶማሌ ጋር ነው። ትልቅ claim ያለው በሶማሌ ጋር ነው። ትልቅ ድንበር ያለን ከሱዳን ጋር ነው። ትልቅ claim ያለው በዛ በኩል ነው። የአገሪቱን security በሚጠብቅ ሁኔታ፣ የህዝቦችን economic benefit በሚጠብቅ ሁኔታ አገሪቱ ሰሜን ደቡብ ትባል ምን ትባል ብቻ መተዳደር ትቶ በ American style federation ብትደራደር የተሻለ ውጤት እናመጣለን ማለት ነው። በዚህ እንተማመናለን ወይ? ከዛ በኋላ ይህንን
ቆይ ቆይ፣ እኔ constitutional arrangement ኡ መፍረስ አለበት ነው የምትለው አንተ አሁን?
Oh yeah, ልመጣልህ ነበረ። Thank you፣ ልመጣልህ ነበር። You see, constitution ን እንመልከተው። Constitution ኑ ደደቢት ሆኖ የተጻፈ constitution ነው። ከዛ በኋላ የተወሰኑ
አቶ ኢሳያስ እኮ አሁን በቅርቡ የተናገሩት ነገር አለ። ሲጽፉት ልክ ከገባን ወዲያ ነው፣ ከ83 ወይም ከ91 በኋላ እንደተጻፈ ነው እና አማክረው ነበር፣ እኔ ያልወደድኩትም ነው ያሉት። ስለዚህ ደደቢት
Concept ኡ already ደደቢት ላይ ያለቀ ጉዳይ ነው እና ወረቀት ላይ መስፈሩን concept ኡ እዛ ላይ ያለቀ ጉዳይ ነው። ወረቀት ላይ ያሰረፈሩት እዚያ መጡና ያው ለወዳጃቸው ሰጡት። አይሆንም አልኩኝ ምናምን ይባላል። እሱ እንታ እንዳለ ሆኖ የአማራ ህዝብ በወቅቱ 20 ሚሊዮን whatever population አልተሳተፈም። ህዝቦችን በብሔረሰብ ሲያደራጁ ኦሮሞን በኦሮሞነቱ፣ አፋርን በአፋርነቱ፣ ብዙዎቹን በብሔረሰቦች ሲያደራጁ አማራ በብሔረሰብ አልተደራጀም ነበር። በፊት የነበረው ደኢህዴን የኢህአፓ ቁራጭ ነበር። በ combination ኑም በ leadership combination ኑም ከሁሉም ብሔረሰቦች የተውጣጡ ልጆች ነበሩ ያሉት። You see፣ የፕሮፌሰር አስራት መነሳት እና እንቅስቃሴ ነው ያንን ድርጅት ወደ አማራ ፖለቲካ ውስጥ እንዲገባና የአማራን entity እንዲይዝ የተደረገ። የ leadership ኦቹ composition ግን እየሄደ እየሄደ ዞሮ ዞሮ የራሱን ችግር ፈጥሯል። ደኢህዴን አማራ ነኝ ብሎ አያውቅም። የኢህዴን ነው ደኢህዴን ምናምን የሚሉት እንትን የዚህ የኢህአፓ wing የነበረው ማለት ነው። የታገለው በኢትዮጵያ ስም ነው፣ በኢትዮጵያ umbrella ስም ነው። TPLF በ TPLF ነው፣ OLF በ OLF ነው የታገለው። ኦብነግ በኦብነግ ነው የታገለው። የጋምቤላ ነፃ አውጪ የሚባለው በጋምቤላ አውጪ ነው የታገለው። ይሄንን ነው የምናውቀው። ሌላ ታሪክ ካለ ይሄ ነው። ስለዚህ በኢትዮጵያ ሉዓላዊነት ዛሬ አብይ የሚጫወተውን ካርድ ከአብይ እጅ ለመቀማት ከተፈለገ የኢትዮጵያ መስራቾች ነን ካሉ TPLF ወይም ትግራይ ሁሉ ነገር የኢትዮጵያ ምንጭ አክሱም እዛ ነው ከተባለ ነውም ደግሞ የሚካድ ነገር አይደለም። ዛሬ አንድ article ስጽፍ research ያገኘሁትን ነገር ከአንድ site ነው። ኢትዮጵያ የተመሰረተችው ከአክሱም ከለከን ምናምን ይልና ግን አሁን ያለችውን ኢትዮጵያን consolidate ለማድረግ እኛ የለንበትም ይላል። I can send you the link። እንዲህ አይነት sentiment ነው ያለው። ዛሬ ያለችውን ኢትዮጵያ ለመፍጠር እኛ የለንበትም consolidate ለማድረግ። Okay, The Conquest of Abyssinia የተባለው የግራኝ መሐመድ ታሪክ ላይ በተጻፈው ግን ሽምብራ ኩሬ በሚባለው ቦታ ላይ የትግራይ ሰራዊቶች እንዴት አድርገው እንደተዋጉ ይናገራል። ከ500 ዓመት በፊት። Go and read it, you see። ይሄንን ነገር ከሆነ ስለዚህ ይሄ የተፈጠረው ህገ መንግስት suspend መደረግና እንደገና revise መደረግ አለበት በህዝብ። አንቀጽ 39 የተቀመጠችው it's tactical፣ ለማስፈራራት ነው ህዝቦችን። ካልፈለግን እንገነጠላለን። ትግራይ ልሂቃን የትግራይ TPLF ደብረ ብርሃን ድረስ እየመጣ ህዝቡን ሲቀውጠው፣ እኛ ጋር ግን አሁን ጦርነቱ ወደ ሰሜን በሚሄድበት ሰዓት እንዳትመጡብን ነው ያለው። እንዳይገቡብን አድርጉልን። እንዲገቡም አልፈልግም በግሌ፣ የሚጎዳው የትግራይ ህዝብ ስለሆነ ነው እንጂ ለ TPLF ብቻውን ቢሆን ኖሮ ቢገባ ግድ የለኝም። የሚጎዳው ግን ህፃናት፣ አሮጊቶች፣ አዛውንቶች፣ አቅመ ደካሞች ናቸው የሚጎዱት። ስለዚህ የተጻፈው ህገ መንግስት suspend ተደርጎ እንደገና ተጠንቶ የኢትዮጵያን ህዝቦችን በትክክል ከታሪክ አንጻር፣ I'm talking about history፣ እንደ TPLF እንደ OLF ልሂቃን የኢትዮጵያ ታሪክ 100 ዓመት አይደለም የተጻፈው። የትልቁ hypocrisy የ intellectual degradation የምታገኘው እዛ ላይ፣ ውድቀት የምታገኘው ኢትዮጵያ ውስጥ ይሄን ነው። ምክንያቱም በአንድ በኩል ይነሳልህና ሉሲን ሲጠራ አዎ ኢትዮጵያ የሰው ልጅ መስረቻ ነች ምናምን ብሎ ይናገርልሃል። ፖለቲካ ላይ ሲመጣ ግን ኢትዮጵያን የመሰረታት ሚኒሊክ ነው ይልሃል። That's why you call it political prostitution። በኢትዮጵያ intellectual ኦች ውስጥ በኢህአፓ፣ በመኢሶን፣ በኢጫት፣ ማሌሊት፣ ኢሰፓኮ በለው ምንም በለው የተፈጠረው ካንሰር ይሄ ነው። History ን በተፈለገው መንገድ መጻፍ ነው። እኛ ግን የምንለው ምንድን ነው? በግል የምለው history ን ቆፍረህ አርኪኦሎጂውን ፈልገህ የምታገኘው ነው። የሀ ስልጣኔ የኔ ነው ይልሃል። ያ ቅድም ያልኩ website ግን ኢትዮጵያ የኔ አይደለችም ይልሃል። I can forward it for you። እንዲህ አይነት ፕሮፓጋንዳ፣ እንዲህ አይነት intellectual submissiveness ባለበት ሁኔታ ሊሆን ይሄ rhetoric መቅረት አለበት። ቅድም ያልከው ከአለማየሁ ጋር መስማማው ምንድን ነው? እንደ ዳንኤል ክስረት፣ ዳንኤል ክብረት እንኳን አልለው፣ እንደ ዳንኤል ክስረት አይነቱ ሰው ለኢትዮጵያ ፖለቲካ ጠንቅ ነው የሚለውን አልደግፍም፣ endorse ም አላረገውም። ወንድም ያለማየሁ ይህን ታቅል ይፈልጋል። እነማን ናቸው? እነ ይሄ ከለንደን የሄደው ማን ነው? ስሙን ጥራልኝ።
አንዳርጋቸው ጽጌ።
እንደ አንዳርጋቸው አይነት ጽጌ አይነት ሰዎችን endorse አላረጋቸው። መጽሐፍ አንባቢ ነኝ። ለመጀመሪያ ጊዜ እንዳርጋቸውን ጽጌ መጽሐፍ አልገዛም ብዬ የተቃወምኩ ሰው ነኝ። ለሰው ገዝቼ ሰጥቻለሁ። በሰው አዲስ አበባ የቤተሰብ የአያቶች የከብት ማደሪያ ነው መሰሪያ ነበር የሚል እሱን ራሱን እና ህዝቡን ከመዘጋጃ ቤት በከንቲባነት ሲወጣ የአማራ ህዝብ ትግል ከየት ወዴት ብሎ ነው የጻፈው። ዛሬ ተመልሶ ከስንት ዓመት በኋላ፣ ከ27 ከ30 ዓመት በኋላ አማራ የለም ብሎ የካደ ሰው ነው። ብዙ ምሁራኖች በብሔር ፖለቲካ የተቀናቀኑ የተሰለፉ ብሔሮች የአማራን existence deny ያደርጉታል። I tell you one things፣ መርዶ ልንገራቸው፣ we are exist። አማራ በአማራነቱ አለ። ቋንቋ ስለተናገረ ነው፣ ቋንቋ ስለተናገረው ምናምን አይደለም። Entity ተፈጥሮለት አለ ለዘመናት ለረጅም ጊዜ። ትላንትና ተፈጠረ፣ ከትላንትና ተፈጠረ ሌላ ጉዳይ ነው። ግን አማራነት በአማራነቱ አለ። የአማራነትን existence ሳያቅ አሁን ለምሳሌ በአንድ ፖለቲካ ውስጥ የሚንቀሳቀሱ ሰዎች ይህንን ነው ለ TPLF አደገኛ የሚሆነው። አማራ የለም ይልሃል። አማራን የፈጠርነው እኛ ነን፣ ክልል የሰጠነው እኛ ነን ይልሃል። ያ ማለት genocidal ነው። አንድን ሰው deny ስታደርገው፣ የለም ስትለው የሚቀጥለው ነገር ምንድን ነው? አለማየሁ በትክክል ያውቃል። በ Jew ዎች ላይ የተሰራውን ነገር deny ነው የምታደርገው። ያንን ህዝብ exist አይደለም የምታደርገው። እንደ ሰው አትቆጥረውም፣ እንደ ዕቃ ትቆጥረዋለህ። የለም ትለዋለህ። የለም ካልከው በኋላ ለማጥፋት ቀላል ነው። ይሄንን ነገር ከ TPLF ፖለቲካ ውስጥ አውጡት፣ ከኢትዮጵያ ፖለቲካ ውስጥ አውጡት። የአማራን መኖር admit መደረግ አለበት። ሌላው ደግሞ ትልቁ ትልቁ እዚህ ላይ መስተካከል ያለበት ከዚህ ቀደም እነ ለማ መገርሳ ኦሮሞ ምናምን በሚጃ ትንሽ ጀማምረውት ነበር። በኢትዮጵያ ውስጥ የመደብ ጭቆና እንጂ የብሔር ጭቆና የለም ብለው ተናግረው ነበር። በኢትዮጵያ ውስጥ systematic የሆነ በህግ የሰፈረ የብሔር ጭቆና የለም፣ አልነበረም። You see፣ ይሄ ነው የ intellectual ኡ degrade የመደረጉ ጉዳይ። Dimension የያዘው የ intellectual ኡ ክፍል ይሄ ነው። Left and right ብትለው South Africa ነጩ ጥቁሩ ለለይቶ ተቀምጧል። ህንድ ብታይ የ caste system አለው። You have to belong to one caste። በኢትዮጵያ ታሪክ ግን historically ይሄ ብሔር የበታች ነው፣ ይሄ ብሔር ለዚህ ስልጣን አይገባውም፣ ይሄ ብሔር ለሹመት አይገባውም፣ ይሄ ብሔር ለትምህርት አይገባውም፣ ይሄ የተባለ ነገር የለም። አንዳንድ ጊዜ folk story በቤተሰብ፣ በልጅ፣ በመንደር የሚወራውን ወሬ እንደ ፖለቲካ አጀንዳ አድርገው ይወስዱታል። አይደለም። የኢትዮጵያ መሪዎች የሚታወቁበት ትልቁ ነገር አካባቢያቸው ካለው ህዝብ ጋር ራሳቸውን assimilate ማድረግ ነው። አካባቢ ያላቸውን ሰዎች ለፖለቲካ ስልጣን ማብቃት ነው። ስሙን አሁን ረሳሁት እንጂ በአንድ ወቅት ላይ አንድ ንጉስ እስላም የሆነ ከሌላ ሀገር የመጣ ሰው የግዛት ሹመት አድርጎ ሾምቶታል ወደ ይፋት አካባቢ። You see፣ እንኳን ያገሩና የውጩን ሰው እንኳን trust የሚያደርግ ህዝብ ነው። በህግ የተጻፈ የ TPLF የሚሆን OLF የሚሆን ማናቸውም የፖለቲካ በህግ የተጻፈ በኢትዮጵያ ህገ መንግስት የተደነገገ ይሄ ብሔር ከዚህ ብሔር በላይ በታች ነው የሚል ነገር የለም። Unfortunately የቋንቋውን ለማስፋት፣ አንድ ለማድረግ ህዝቡን ካለው ambition በወቅቱ ባልነበረው consciousness ማለት ነው። በወቅቱ ባልነበረው consciousness ማለት ነው። ባልነበረው ንቃተ ህሊና አንድ ቋንቋ ብቻ ህዝቡ እንዲናገር አድርገዋል። ያ እንደ ጥፋት ሊቆጠር ይችላል። ነገር ግን ህዝቦች ያውም በትምህርት ደረጃ ነው እንጂ ህዝቦች አትማሩም፣ በዚህ በቋንቋችሁ አትሰሩም የሚባል ነገር የለም። የሀረር ልጅ የሆነ ሰው ሶስት ቋንቋ ይናገራል። ጎንደር ሁለት ቋንቋ ይናገራል ወይ ሶስት ቋንቋ፣ ወልቃይት ሶስት ቋንቋ ይናገራል። You see፣ ለትምህርት እንዲመች ተብሎ የተደረገ ነገር አለ። በወቅቱ የነበሩትን ሰዎች በራሳቸው በነበረው consciousness፣ በራሳቸው በነበረው ንቃተ ህሊና በዘመኑ ልንፈርጃቸው እንችላለን እንጂ ዛሬ ለተፈጠረው የ political consciousness judge ልናደርጋቸው አይገባም። አንዱ ትልቅ ስህተቱ ይሄ ነው። ይሄ የታሪክ ስህተት መታረም አለበት።
Okay, we need to move forward። አሁን እድሉንም እንስጣቸው ለአቶ መኮንን። አቶ መኮንን እንግዲህ ጥያቄን አስተውለውታል፣ ግን ለመሄድ አሁን እንግዲህ dialogue ኡ modality ው ከተጀመረ በፌዴራል መንግስትና በ TPLF give and take መሆን አለበት። ስለዚህ የ TPLF ኃይሎች ወይም የትግራይ ኃይሎች፣ ይቅርታ፣
ይቅርታ፣ እንዲሁ
ምንድን ነው የሚሰጡት? ለዚህ modality ምንድን ነው የሚሰጡት? ለመነጋገሩ ማለት ነው። Diversity ላይ ደግሞ የ political diversity ከሌለ፣ እንደምናየው homogeneity ውን ወይ monopoly ውን የያዘው TPLF ከሆነ፣ ከብልጽግና ጋር የሄዱ የድሮ የ TPLF ሰዎች ነበሩ። አሁን በጊዜያዊነት ለማስተዳደር የገቡ ሰዎች እና አረጋዊ በርሄም symbolically የሆኑ የ political entity ዎችንስ እንዴት ነው incorporate አድርጎ በዚህ ንግግር ውስጥ? ይሄ እንግዲህ ሁሉም መሳተፍ አለበት ብዬ አምናለሁ። ኤርትራ ውስጥም ያሉት ትግሬዎች መሳተፍ አለባቸው። In a sense የኤርትራ መንግስት በባዕድም ነገር ቢታይ as a brother the nation there፣ አንዳንዱ እስከ 95% የትግራይ ትውልድ ናቸው ብሎ ነው የሚያምነው ኤርትራ ውስጥ ያሉት። ግን በትግርኛ የምትግባቧቸው ከሆነ፣ በእምነት የምትካፈሏቸው ከሆነ፣ ችግሮቹን solution ለማምጣት የባድመ ጉዳይ ብቻ ሳይሆን አሁን እንኳን ያለፈው ዓመት ጦርነት ላይ የነበረውን ነገር በሰላም ለመፍታት የትግራይ ኃይሎች ወይም TPLF ወይም እዛ ውስጥ ያሉት entity ዎች ምን አይነት ነገር ይዘው ነው ለ give and take modality ሊቀርቡ የሚችሉት? ከመንግስትስ ወይም ከሌላው አሁን የአማራም ኃይል ከኤርትራም ምንድን ነው የሚጠበቀው? ይሄን ቢሰጡ ጥሩ ነው የሚባለው። Plus ደግሞ ሊያነጋግርም የሚችለው የ constitution ኑ ጉዳይ ነው። Constitution ኑ implementation ላይ ችግር አለው፣ አይተናል። Implemented አልሆነም። Implemented ቢሆን ኖሮ ሁሉ ችግሩ አይመጣም ነበር። ከምርጫው ቅድም highlight ያደረግነው ነገር አለ። የትግራይ TPLF አሁን ነው የማደርገው፣ የራሴን የ electorate board መርጫለሁ፣ hence የራሴን የምርጫ ለምሳሌ ቅድም የተናገርኩት ስለ proportional representation and so forth፣ semi PR ነገሮች አስቀምጣለሁ ምናምን ብሎ የሄደበት ነገር አለ። እና to what extent ነው እነዚህ ነገሮች compromise ነው፣ okay, you're legitimate government of ትግራይ, you're legitimate government of Ethiopian federal state፣ ግን እኛም power ተሰጥቶን እዚህ እናደርጋለን ተብሎ ሊመጡ ሲሉ ከዛ ከመደረሱ በፊት ምንድን ነው አሁን ለምሳሌ would there be any re-election መደረግ አለበት ወይም በሌሎችም የሚታየው ነገር ምንድን ነው፣ transitional government መሆን አለበት፣ የ constitutional arrangement ኡ መሰራት አለበት ወይ የሚባሉት ነገሮች እንዴት ናቸው? እንደዚህ juggle አድርገው ቢመጡልኝ አመሰግናለሁ። ለትዕግስቶት በጣም አመሰግናለሁ አቶ መኮንን።
እሺ፣ አመሰግናለሁ። እኔም አሁን ከመጨረሻ ከጠየቃት ጥያቄ ልመለስና ከዛ በኋላ በ give and take ምን እናርግ ወደሚለው እሄዳለሁ። በመሀል ላይ ደግሞ ወንድማችን እያሱ አንዳንድ ያነሳቸው ነገሮች ስላሉ እነሱን ትንሽ ለመነካካት እሞክራለሁ። ስለዚህ ትንሽ patient እንድትሆንና የእሱን ያህል ጊዜ እንድሰጠኝ አደራ እላለሁ።
ምንም ችግር የለም። እሺ።
የኤርትራ ህዝብ የትግራይ ህዝብ ወንድም ነው፣ የኢትዮጵያ ህዝብም ወንድም ነው። ይሄ ምንም አያጠያይቅም። አሁን ባለው ሁኔታ ግን የኤርትራ ወንድሞቻችን በትግራይ ጉዳይ በኢትዮጵያ ጉዳይ ገብተው ይወያዩ የሚለው ትንሽ ይከብዳል። ምክንያቱም የሆነ formality ይፈልጋል፣ የሆነ procedural ጥያቄ ነው። እኔ እውነቱን ልንገርህ፣ የኤርትራ ህዝብ በፍቃዱ ከኢትዮጵያ ህዝብ ጋራ አብሬ ለመኖር በኮንፌዴሬሽን በለው በፌዴሬሽን በለው እመጣለሁ ቢል ደስታውን ከማይችሉት ሰዎች ውስጥ ነኝ። ለምን ብትል ስሬ ሁሉም ጋር ነው ያለው። በአጋጣሚ ሆኖ ሁለት እህቶቼ ከዛ ያገቡ ናቸው፣ ኤርትራውያንን አግብተዋል። አንዳንዶቹ እንደውም የከፍተኛ ባለስልጣን ሚስቶች ናቸው። ሌሎች እህቶቼ ደግሞ አዲስ አበባ የጎንደር ልጆችን ያገቡ ናቸው። ከዘመድ አዝማድም ስትቆጥር እንደዛው ነው። የሰው ልጅ ዘር እና ሀረግ መቋጫ የለውም። እና በግል ከጠየቀኝ ችግር የለውም። የኤርትራ መንግስትም በለው ህዝብም በለው በእኛ ጉዳይ ላይ ገብቶ ቢነጋገር ቢወያይ ችግር የለውም። ግን መጀመሪያ እስኪ የኤርትራ ህዝብ ምንድን ነው የሚፈልገው የሚለውን ይጠየቅ። መጀመሪያ የእሱ ምርጫ ሆኖ እኔ ከኢትዮጵያውያን ወንድሞቼ ጋር ሆኜ ከትግራይም ጋር በተለይ በጣም ከሚቀርቡኝ ጋር፣ ምክንያቱም በትግራይ በኩል ሳሆ አለ፣ ኩናማ አለ፣ ትግርኛ ተናጋሪው ደግሞ በትልቁ አለ። ኢሳያስ ራሱ እኮ የትግራይ ሰው ነው for that matter። በኢሳያስ አካባቢ ያሉት ሰዎች የትግራይ ሰዎች ናቸው ነው የሚባለው። ወይዘሮ አዳነች በርሄ የኢሳያስ እናት ከትግራይ ናቸው። አያቱም አስመራ ውስጥ ምን ይሰሩ እንደነበረ በንግድ ስራ ሁሉም ሰው ያውቃል። አባቱ ትግራይ ውስጥ ነው የነበሩት የመንግስት ሰራተኛ ሆነው። አያቱ በጦርነት ይሁን በምን ጎንደር ሞተዋል ይባላል። I don't know በየትኛው ጦርነት እንደሆነ አላውቅም። ምናልባት እዛው ነው የተቀበሩት መሰለኝ። እና በወንድምነት በግል ከጠየቀኝ ለትግራይም ለኤርትራ ለኢትዮጵያም ህዝብ በአጠቃላይ ከኤርትራ በላይ ከኤርትራ ህዝብ በላይ የሚቀርበው የለም። የኤርትራ ህዝብ ግን መጀመሪያ ይጠየቅና ከዛ በኋላ አብሮ መኖር አብሮ መስራት የሚፈልግ ከሆነ yes፣ እንደ ማንኛውም ኢትዮጵያዊ ሊካፈል ይችላል። አሁን ባለበት ሁኔታ ግን ያስቸግራል። እና አቶ ኢሳያስ ወይም ፕሬዚደንት ኢሳያስ የትግራይ ጉዳይ ያገባኛል፣ የኢትዮጵያ ጉዳይ ያገባኛል እያሉ አሁን ባለው ሁኔታ የሚናገሩት ነገር ልክ አይደለም። ህዝቡ መርጦ ከመጣ ግን ሰየው። ህዝቡ እንደ ድሮ አይ አልፈልግም፣ ነፃነቴን ነው የምፈልገው፣ ከኢትዮጵያ ጋር ግን መልካም ጉርብትና እፈልጋለሁ፣ ድንበሮች ይከፈቱ፣ በረጅም ሂደት ደግሞ እንቀራረባለን ካለም ደግሞ ሰየው። በነገራችን ላይ እዚህ ላይ አቶ እያሱን ትንሽ ማረም እፈልጋለሁ። ትግራይ ትግርኝ የሚባለው እንቅስቃሴ የ TPLF አይደለም። በቅርቡ እንደውም ሰምታችሁ ከሆነ አቦይ ስብሃት ይሄ ትግራይ ትግርኝ የሚባለው ነገር የሻዕቢያ ነገር ነው፣ በውስጡም የሆነ ፋሽዝም አለበት ሲሉ ነበር። ለምን ትግርኛና ትግርኛ ብቻ ተናጋሪ ብለህ ትግራይ ውስጥ ሳሆ አለ፣ ትግራይ ውስጥ ኩናማ አለ፣ ኤርትራ ውስጥ ደግሞ ሌላ ዘጠኝ ብሔር ወይም ብሔረሰብ የሚባል ህዝብ አለ። ያንን ምን ታደርገዋለህ? ታገለዋለህ። ትግርኛና ትግርኛን ብቻ ጣብቀህ አይሆንም። ስለዚህ መተቃቀፍና መቀራረብ ካለብን እንደ ኤርትራ ህዝቦችና እንደ ትግራይ ህዝቦች ወይም እንደ ኢትዮጵያ ህዝቦች ደግሞ በአጠቃላይ ነው እንጂ ይችና ይቺ ቋንቋ ብለህ የምትሄድበት ነገር የለም። ያንን ምናልባት እንግሊዝ አስቦት ሊሆን ይችላል ድሮ for whatever reason። ምክንያቱም እንግሊዝ አስቦት የነበረው ምንድን ነው? Lowland ኡን፣ የኤርትራን lowland ከሱዳን ጋር አንድ አድርጎ በሱዳን colony ውስጥ መግዛት ይፈልግ ነበር። ምክንያቱም ያኔ ከግብፅ ወርዶ ግብፅን ትቶ ወደ ሱዳን colony ገብቶ ነበር እንግሊዝ። ኤርትራንም ደግሞ በሞግዚትነት ይዞ ነበር። So they wanted the lowlands of Eritrea, the western lowlands፣ ጋሽ ባርካ የምንለውን ከሱዳን ጋር ይዘው ለጥጥ እርሻ ለ British textile industry input እንዲሆናቸው ፈልገው ነበር። ሃይላንዱን ደግሞ ትግርኛ ተናጋሪውን ከትግራይ ጋር አድርገው የሆነ ትንሽ ነገር መመስረት አስበው ሊሆን ይችላል። አፋሩን ምን ሊያደርጉት እንዳሰቡ አላውቅም። ምናልባት ከኢትዮጵያ ጋር ሊተዉት ፈልገው ሆኖ ሊሆን ይችላል። ስለዚህ ይሄ ሀሳብ የ TPLF ነው የሚለው ነገር ውሸት ነው። በተወሰነ መልኩ ግን ያኔ የነበሩ ኤርትራውያን፣ በ1940ዎቹ የነበሩ ኤርትራውያን፣ በተለይ ከአኮሎ ጉዛይ የነበሩ ከሌሎችም አካባቢ የነበሩ የኤርትራና የትግራይ ህዝብ ለምን ይለያያል? አንድ መሆን አለበት። ከዛ በኋላ ደግሞ ከኢትዮጵያ ጋር ያለንን ግንኙነት ማጤን እንችላለን ብለው የተነሳ እንቅስቃሴ እንደነበር አውቃለሁ። እንደውም ስሙ Liberal Progressive Party of Eritrea ነበር የሚባለው፣ LPP ይባላል። ያ እንደ የእንግሊዝን ሀሳብ አይደለም መሰለኝ፣ ሌላ የራሱ ሀሳብ ነው የነበረው እና ራስ ተሰማ አስመሮም የሚባሉ ኤርትራዊ ነበሩ መሪው። ይህንን አውቃለሁ። TPLF ግን እዚህ ውስጥ የለም። ያለፈ ታሪክ ነው ይሄ። እና የሌለ ታሪክ አምጥተን ህወሓት የሚያስበው ትግራይ ትግርኛ ብሎ መገንጠል ነው። ህወሓት የሚያስበው ኤርትራ ኢትዮጵያን ድምጥማጧ ማጥፋት ነው የሚባል ተረት ተረት ማቆም አለብን። ምክንያቱም yes፣ የብሔር ጥያቄ ከዋለልኝ መኮንን ጀምሮ ከዛም በፊት በተማሪዎች እንቅስቃሴ ውስጥ የነበረ የ leftist ጥያቄ ነው። ከነ ስታሊን ጀምሮ በ Soviet Union የነበረ ጥያቄ ነው፣ የብሔረሰቦች ጥያቄ። የሶቪየት ህብረትን በዛ መልክ ለማደራጀት ሙከራ ተደርጓል። 15ቱ ግዛቶች more or less ያንን picture ነበር ያሉት የሶቪየት ህብረት ግዛቶች። ወደ ኢትዮጵያ ስትመጣ የተማሪዎች እንቅስቃሴ ቅድም ብያለሁ፣ ሁለቱ ጥያቄዎች የመሬት ጥያቄና የብሔር ጥያቄ ነበሩ። የመሬት ላራሹ ጥያቄና የብሔር ጥያቄ። ይሄንን ኦነግ ሲያራምደው ነበር፣ ኢህአፓ ሲያራምደው ነበረ፣ መኢሶን ሲያራምደው ነበር፣ ደርግ ሲያራምደው ነበር። ለምንድን ነው TPLF ላይ ሲሆን ኃጢአት የሚሆነው? እኔ አሁን አቶ እያሱ እንዲያርም የምፈልገው ከሱ ልጀምር። ይሄ ዝም ብሎ ከመሬት ተነስቶ ህወሓትን መቀጥቀጥ፣ ለዛም ደግሞ ህወሓት ኢህአዴግ ተብሎ ከአማራ፣ ከኦሮሞ፣ ከደቡብ፣ ከምን ከሀገሪቱ በአጠቃላይ አጋርና አባል ድርጅት ብሎ ሁሉንም አዋቅሮ promote ሲያደርገው የነበረውን political agenda፣ leftist agenda የህወሓት ብቻ እያስመሰሉ መቀጥቀጥ ልክ አይደለም። ለዛው ኢህአፓም ደርግም መኢሶንም ኦነግም ምንም ይዞት የነበረው አጀንዳ እና ይሄ መቆም አለበት። ኤርትራም ውስጥ እኮ እስካሁን ድረስ ዘጠኝ ብሔረሰብ እየተባለ ነው። ኤርትራ ሀገር ትሽዓተ ብሔራት ነው የሚባለው። አሁንም የዘጠኝ ብሔሮች ሀገር ነች ኤርትራ፣ አትንኩብን ነው የሚሉት። እንደዛ ነው የሚሉት። እና የብሔር ጥያቄ የ TPLF ጥያቄ አይደለም። ብሔር እኮ ካልን አቶ እያሱም ራሱ ብሔርተኛ ነው። እኔ ስለ አማራ ነው የቆምኩት እያለ ነው በግልጽ። የአማራ ህልውና መታወቅ አለበት እያለ ነው። ከዚህ በላይ ብሔርተኝነት አለ እንዴ? እኔ መጥፎ ነው እያልኩ አይደለም፣ ግን he's a nationalist himself። ስለዚህ ኦሮሞው ትግሬው እኔ እኮ ኦሮሞ ነኝ፣ እኔ እኮ ትግሬ ነኝ ቢል ምንድነው ችግሩ? ወይም ኢትዮጵያ በዛ መልክ ትዋቀር ቢል ምንድነው ችግሩ? የአማራ ህልውና መታወቅ አለበት ከተባለ እኮ በቃ አማራ ራሱን የሚያስተዳድርበት ማንነቱ፣ ታሪኩ፣ ባህሉ እንዳይፋለስ ቋንቋው የሆነ ነገር ይኖረው ማለት ነው። ስለዚህ በአንድ በኩል የብሔርን ነገር promote እያደረግን፣ በሌላ በኩል አይ ህወሓት ብሔርን የሚባል ነገር ይዞ መጣብን እያልን እርስ በርሳችን ህሊናችን እየተፋለሰብን ነው። ያንን point ካረኩ በኋላ ወደ ሌሎቹ ነገሮች ልሄድ። ቅድም አቶ ያሱ expansion ን ለማድረግ language ኡን ለዛም ለትምህርት ተብሎ እንጂ ጭቆና አልነበረም ብለዋል። አዎ፣ ሆነ ብሎ እኔ ኢትዮጵያ ውስጥ ይህንን ብሔር ሆነ ብሎ ጨቁኜው ልኑር ብሎ የተነሳ አካል እንደሌለ እኔም እገምታለሁ። በዚህ ውስጥ ግን ለትምህርት ይጠቅማል፣ ለሀገር አንድነት ይጠቅማል በሚል እሳቤ ግን አንዳንድ ጥፋቶች ተሰርተዋል። አማርኛ ባዳ ሆኖብኝ አይደለም ይሄን የምለው። አፄ ዮሐንስ እኮ በአማርኛ ነበር ኢትዮጵያን የሚያስተዳድሩት እስከ ኤርትራ ድረስ። ኤርትራ ምድሪ ባህሪ ተብላ እዛ አሉላ አባ ነጋ የበላይ አስተዳዳሪ፣ ራስ ወልደ ሚካኤል ሰለሞን ደግሞ ምክትላቸው ሆነው በነበሩበት ጊዜ መላውንም ኢትዮጵያ ጎጃም ላይ ንጉስ ተክለ ሃይማኖት ብለው፣ ሸዋ ላይ ንጉስ ሚኒሊክ ብለው recognition ሰጥተው፣ ወሎ ላይ ራስ አሊ ብለው፣ ጎንደርና ትግራይን ደግሞ አንድ ላይ በልጃቸው በንጉስ አርአያ ብለው ሾመው በሚያስተዳድሩበት ዘመን በአማርኛ ነበር። ምክንያቱም አብዛኛው ሰው ያንን ይናገራል ተብሎ ስለሚታሰብ ወይም ደግሞ አማርኛ ይቀላል ተብሎ ስለሚታሰብ የራሳቸውን የእናት ቋንቋቸውን ትግርኛን ትተው ማለት ነው። መለስ ዜናዊም እንደዛ ነበር ኢትዮጵያን የሚያስተዳድረው። That's fine። ይሄ ነገር ግን ከስራ ቋንቋ ከትምህርትም ቋንቋ አልፎ ወደ አስተዳደራዊ ቋንቋ፣ ወደ ፍርድ ቤት ቋንቋ በእያንዳንዷ ቀበሌና ፖሊስ ጣቢያው ሲገባ ግን ህዝቡ ላይ ችግር ፈጠረ። ስለዚህ ህዝቡ እንዴ በቋንቋ ለምንድን ነው ማልዳኘው የሚል ጥያቄ አመጣ። ይሄ ደግሞ ነውር የለውም። የኤርትራ ጥያቄ እኮ የተነሳው በሌላ እኮ አይደለም። የቅኝ ግዛት ምናምን ምናምን መገንጠል በኋላ ነው የመጣው። መጀመሪያ ሲነሱ ለምን ፌዴሬሽን መብታችን ተወሰደብን ነው። ኢትዮጵያ ውስጥ ያለው አይነት ፌዴሬሽን ነው ኤርትራ ውስጥ ከኤርትራ ጋር የነበረው። አማርኛ ነው ቋንቋችሁ ሲባሉ ለምን ማለት ጀመሩ። እኛ ጋር ትግርኛ እና አብዛኛው ደግሞ እስልምና ስላለው ትግረ የሚባል ቋንቋ አለ። ሁለተኛ እሱ ይሁንልን፣ ካልሆነም ደግሞ ዘጠኙን ሌላውን ብሔር እንዲያስማማ ከዘጠኙ ሌላ ስምንቱ እንዲያስማማ አረብኛ ይሁን የሚል ነገር መጣ። እኔ አረብኛ የሚለውን አልቀበልም በነገራችን ላይ፣ ምክንያቱም ኤርትራ ውስጥ አረብኛ የሚናገር ካለ አንድ ራሻይዳ ነው፣ እሱም 1% ነው። ስለዚህ ትግርኛ ነው፣ ቀጥሎ ትግረ ነው። ሁለት ቋንቋ ነው ያለው። ያንን ቋንቋ ለምን ነጠቅናቸው? ራሳቸውን በራሳቸው ማስተዳደር multi party system ነበራቸው። ለምን ያንን አፈረስንባቸው? ስለዚህ ኢትዮጵያም ውስጥ እንደዚህ አይነት ጥያቄዎችና ሮሮዎች ስለነበሩ ህዝቡ locally በራሱ ቋንቋ እንዲናገር ብታረገው፣ ባህሉን እንዲጠብቅ ብታረገው፣ ትግርኛ እኮ ኢትዮጵያዊኛ ነው፣ ባዕድኛ እኮ አይደለም። ኦሮምኛም እንደዛው፣ አፋርኛም እንደዛው፣ ጉራግኛም እንደዛው፣ ሌላውም እንደዛው፣ አገውኛም እንደዛው። ምንድን ነው ችግር? ምንም ችግር እኔ አይታየኝም። Okay፣ ይሄ ነገር ችግር አለበት እንኳን ከተባለ ተወያይተን ደግሞ ቅድም እንዳልኩት በተወሰነ መልኩ የሆነ ራስን የማስተዳደር መብትና at the same time ደግሞ geographical የሆነ ነገሮችን ደግሞ ማድረግ ትችላለህ። ለምሳሌ አንዳንድ ቦታ እኔ እውነቱን ልንገርህ፣ አባይ ሸለቆ ለምሳሌ ካለ አባይ ሸለቆ አንድ አድርገህ ከምታስተዳድረው ወይም አንድ ገደል ሊማ ሊሞ አካባቢ ገደል ካለ ወይም ደግሞ በምስራቅ በኩል በትግራይ ከትግራይ ተራሮች ወደ አፋር ስታይ በቃ እንትን ነው፣ የትየሌለ ገደል ነው፣ ገባ escarpment ኡ። ያንን ህዝብ ና አቀበቱን እየወጣ እዚህ መቀሌ ተዳደር ከምትለው እዛው ቆላው ቢተዳደር ችግር የለውም። እና የተወሰነ mix ማድረግ ይቻላል። የተቻለውን ያህል በቋንቋው፣ በባህሉ፣ በምናምን ተያይዟል። ካልተቻለ ደግሞ በጂኦግራፊ አቀማመጡ ወይ ደግሞ አቶ እያሱ ቅድም እንዳለው በሀብት ስርጭት እኩል እንዲሆን ማለት ነው። በህዝብ ብዛት ራሱ ስርጭቱ እኩል እንዲሆን፣ አንዱ ክልል ከሌላው ትልቅ በልጦ እንዳያስቸግር ወደፊት አድርገህ ማስተካከል ይቻላል። ጥያቄ እንዳይመጣ በቃ ምክንያቱም ሁሉም ሰው ነው፣ ሁሉም ኢትዮጵያዊ ነው በሚሉ concept ይቻላል። ይሄን ግን ወረራ ፈጽመን አይደለም። አሁን እኮ እየቸገረን ያለው የአቶ እያሱ logic ምንድን ነው እየቸገረን ያለው? TPLF ወልቃይትና ራያን ወሰደ ይልሃል። ከማን ነው የወሰደው? ከማንም አልወሰደም። እነዚህ ቦታዎች ከትግራይ ጋር ነበሩ እኮ እያልኩ ነው። ታሪኩን እኮ አስቀምጫለሁ። ማንም ሰው ሄዶ ወደኋላ ሊያዩ ይችላል። በወሰደና በርስት ከሆነ ወልቃይትና ራያ የትግራይ ርስት ነው፣ በርስት ከሆነ። አሁን ግን የርስት ጥያቄ አይደለም የተነሳው። እነዚህ ህዝቦች ቋንቋቸው፣ ባህላቸው ትግርኛ ነበር ለዘመናት፣ ከትግራይ ጋርም ነበሩ በርስትነት። በኋላ ወደ ጎንደር፣ ወደ ጎንደር አልነበረም መጀመሪያ በጌምድር ነው የነበረው። ወደ በጌምድር ወልቃይት ሲወሰድ ስሙ ራሱ ወልቃይት እና ስሜን ተብሎ ነው የተጣበቀው። ከነ ስሙ ራሱ ያሳብቅ ነበር። በኋላ ያንን እና የሚለውን ተዉና በጌምድርና ስሜን የሚለውን ትተው ጎንደር አሉት። በዋና ከተማው ስሙ በጌምድርና ሰሜን የሚለውን ትተው ጎንደር አሉት። ወሎም እንደዛው እንዴት እንደገዘፈ ታሪኩን አስቀምጫለሁ። So ወደ ትግራይ ሲመለስ ይሄ መሬት እንደውም ሁሉም አልተመለሰም እንደ ርስትነቱ እንደነበረው። ጠገዴ ለሁለት ተሰንጥቆ ጠገዴና ጠገደ የሌለ ስም ጠ ብሎ ነገር ስም የለም። ጠገደ ተብሎ ሄደ ወደዛ ወደ አማራ። ጠገደ ተብሎ ደግሞ የተወሰነ ወደ ትግራይ ቋንቋ እና ባህል ተብሎ፣ ምክንያቱም ትግርኛውን ረሳዋ ያኛው። ጠለምት ላይ የነበረው ህዝብ ደግሞ ከትግራይ ጋር የነበረ ቢሆንም ጠለምት ተብሎ ግማሹ ወደዛ ግማሹ ወደዛ። ሰሜኑ ወልቃይቱ ብቻ ነው ትግርኛ ስለሆነ በአብዛኛው ወደ ትግራይ እንዳለ የተካለለው እንጂ ጠገዴና ጠለምት ለሁለት ተከፍሏል። ወደ ራያ ስትሄድም ከትግራይ ጋር የነበረው ቆቦ ራሱ ማስረጃ አለኝ፣ ጽሁፍ ልሰጣችሁ እችላለሁ። ቆቦ ወደ አማራ እንዲሄድ ተደረገ፣ ትግርኛ ረስቷል ተብሎ። ራያ አዘቦ ብቻ ወደ ትግራይ እንዲካለል ነው የተደረገው። That was the most fair። ወደ ሸዋ ስትሄድም እንደዛ ነው። በጌምድርና ጎንደር ነበሩና ይመለሱልኝ የምትል ከሆነ ሸዋ የሚመለሱልኝ ማለት መቻል አለብህ። ጉራጌንም አምጣው፣ ከምባታንም፣ ሀዲያንም፣ ጥምባሮንም አምጣው፣ ኦሮሞም አምጣ። እንደዛ ከሆነ ለምን ትግራይ ላይ ሲሆን ጉልበት ይሰማናል? ለዛውም ዛሬ ዛሬ ትግራይ ተወራለችና አሁን ነው ጊዜው ተብሎ ነውር ነው። ይሄ ነውር ነው። ለዛውም የኤርትራ ሰራዊት በኦምሃጀር በኩል ከባድ መሳሪያ አጥምዶ ሁመራን ድቅቅ አድርጎ ሰራዊቱንም አስገብቶ ወሮ የኢትዮጵያ መከላከያ ሰራዊት በጎንደር በኩል አልፎ በዳንሻ አልፎ ወሮ ትግራይን በሁሉም አቅጣጫ ትግራይ ተወራ። በዚህ ላይ የአማራ ታጣቂ ተደርቦ ገብቶ ልክ እንዳሸናፊ ሆኖ መሬቴ ነው አልለቅም፣ ስለዚህ TPLF ይሄንን forget ማድረግ አለበት። ይሄ አውሬነት ነው ለኔ። This is genocide። 1.2 ሚሊዮን ህዝብ አፈናቅለህ የገዛ ወንድምህን ወደ መካከለኛው ትግራይ፣ 70,000 አፈናቅለህ ወደ ሱዳን፣ አዲስ ህዝብ አምጥተህ አስፍረህ እንደ ምስክር አሁን እያሰለፍክና እያቀረብክ እኛ አማራ ነን እንጂ ትግሬ አይደለንም።
ምን አይነት ነውር ነው ይሄ? ነውር ነው መባል ያለበት ወንድሞቼ። ደመቀ ላልከው አቶ እያሱ፣ በግል እኔ attack አይደለም የማድረግ ያለው፣ fact ኦችን ነው ለማስቀመጥ የምሞክረው እና እንዳትቀየመኝ። አቶ ደመቀ እኮ፣ ኮሎኔል ደመቀ እኮ የህወሓት ታጋይ ነው። ትግሬ ነኝ ብሎ ሲዋጋ የነበረ ነው። አማራ አይደለም። በአማራነት ከመጣን አባቱ ተጠይቀዋል በትግራይ ሚዲያዎች፣ እኛ ትግሬዎች ነን ያሉት። ልጄ ግን ከየት እንዳመጣው አላውቅም፣ ምን ላድርግ አሉ። He was TPLF fighter። በትግራይነቱ አምኖ የትግራይን አጀንዳ ይዞ የትግራይ ብሔረሰብ ተበድሏል ብሎ፣ ምክንያቱም የ TPLF ትግል ቅድም እንግዲህ ታውቀዋለህ መቼም፣ እኔ አንተን ላሞኛ አልችልም። የ TPLF fighter ሆኖ የሚዋጋ ሰው የ TPLF ን ዓላማ ያመነ ነው፣ የተዋጋ ሰው ነው። በኋላ ግን በመሬትና በአንዳንድ ነገር ተፈጠረና ችግር ጥሎ ሄዶ አማራ ነኝ ማለት ጀመረ። መብቱ ነው፣ የሚከለክለው የለም። ሄርሜላ አረጋዊም እኮ ሰሞኑን በ1 ሳንቲም የሚገዛኝ አለ ወይ ትግሬነቴን እኮ ብላ ትዊተር ላይ እኮ ጽፏለች። በ1 ሳንቲም ትግሬነቴን የሚገዛ አለ ወይ? In fact እሷ ኢትዮጵያዊነት ይሻላል ለማለት ፈልጋ ነው። ከዛ በኋላ እያንዳንዱ መጣና ትዊተሯ ላይ እኔም ኦሮሞ ነኝ በ1 ሳንቲም እሸጣለሁ፣ እኔም አማራ ነኝ በ1 ሳንቲም እሸጣለሁ ማለት ጀመረ። ጉራጌ ነኝ እያለ መምጣት ጀመረ። ትግሬም አንዳንድ ነበረ እዛ ላይ። ሰዎች ትግሬነታቸውን ሊክዱ ይችላሉ፣ መብታቸው ነው። አሁን የዴሞክራሲ ግንባታ አማካሪ የሆነው አቶ ማን ነበረ? ስሙን ረስቼዋለሁ። የእንደርታና
አረጋዊ ነው።
አይደለም፣ አይደለም። ኧረ አንዱ ይሄ ወጣቱ ልጅ፣ የአቶ ሽባባውን ልጅ ያገባው ትግሬው ልጅ።
Okay.
እሱ አሁን በቃ እኔ ትግሬ አይደለሁም ብሏል። በቃ መብቱ ነው። እና ኮሎኔል ደመቀ የህወሓት አባል ሆኖ እድሜ ልኩን የተዋጋ፣ አባቱ ትግራዊነታቸውን የመሰከሩ ሰው ነው እንጂ አማራ አይደለም። በዛ logic ከሄድን እና ደመቀ እኮ እንዲህ ብሏል እና
መለስ ዜናዊም እኮ ኤርትራዊ ነው በዛ definition ከተሄደ።
አዎ ገባኝ። አሁን ምን ልልህ ነው ፈልጌ ነው። ልክ ነው። መለስ ዜናዊም ግማሽ ግማሽ ነው። ልክ ነው። በእናቱ በኩል ከዛ ነው፣ በአባቱ በኩል ከዚህ ነው። ኢሳያስም እንደዛው ነው። እና ምን ልልህ ነው፣ ሰዎች ትግሬ ሆነው አይወለዱም፣ አማራ ሆነው አይወለዱም፣ ኤርትራ ሆነው አይወለዱም። እነዚህ ማንነቶች ከተወለድን በኋላ የምንቀበላቸው ነገሮች ናቸው። ስለዚህ ይሄ ሰውም ትግሬ ነኝ ብሎ ከየትም ይምጣ ከየት ዘሩ፣ በዘር እኮ ነገርኩ፣ ማን ከየት እንደመጣ አያውቅም። በዘር ከቆጠርን የአማራ ህዝብ የትግራይ extension እንጂ አዲስ ህዝብ መጤ ህዝብ አይደለም። አሁን አማራ ነኝ የሚለው እስከ ሰሜን ሸዋ ድረስ ተመዞ የወረደው ራሱ ቅድም እኮ ሲነግረን ነበር ወንድማችን። የሆነ ቦታ ጦርነት ተደረጎ እዛ የትግራይ ሰዎች ነበሩ አለ። የትግራይ ሰዎች ነበሩ ብቻ አይደለም፣ ሸዋዎች ራሳቸው ትግሬዎች ናቸው። ዘራቸውን ከቆጠርክ የሸዋ ነገስታት በሙሉ ዘራቸው። እንዲህ አስፍተን ካላሰብን አሁንም በአንድ እጃችን ኢትዮጵያዊነትን እየሰበክን በአንድ እጃችን ደግሞ no ይሄ ግዛት የአማራ ነው ለዛም ያልነበረን የምንል ከሆነ ይሄ ስህተት ነው። ይሄ genocide ነው። እና የወልቃይትን በተመለከተ
እዚህ ላይ emphasize እንዲያደርጉ አንድ ነገር የምጋብዘው፣ idealist የሆነ mentality፣ left mentality የመጣው ብሔሮችን ለማጉላት ነው ወይስ injustice፣ social injustice አለና ያንን justified የምናደርገው ለምሳሌ constitutional adjustment ሲኖር፣ ሌላው ደግሞ constitutional arrangement መጥቷል። ያንን ለማስተካከል ማለት ራሳችንን በራስ ማስተዳደር አለብን ሲሉ አንደኛ good governance ን ይዞ አቅርቦቶችን ወዘተርፎችን ለማድረግ discriminate ሳይደረግ አንተ ቋንቋ ሌላ ነው ምናምን ነው ሳይባል መሆን ነበረበት። ግን አሁንም የምናየው minority ዎችን reflect የማያደርግ የ election process አለ። Minority ዎችን ለምሳሌ አሁን እነ ደመቀ አማራ ነኝ ብሎ ካለ የትግራይ ክልል minority ዎችን እንዴት ነው የሚያየው? Embrace አድርጓል ወይ? የምናየው ትግራይን የሚያስተዳድረው በ monopoly TPLF ከሆነ እነዛ idealist የሆኑ ነገሮች ናቸው እኮ realistically የሚጋጩት። ሲጋጩ ሁልጊዜ የምናየው እገሌ የገሌ ብሔረተሰብ ነው ምናምን እየተባለ ነው አሁንም justify ለማድረግ የሚመሩ። ግን ህዝብን ለማስተዳደር ከሆነ idealist የሆኑ solution ኦችን ለምንድን ነው ሰዎች አሁንም discuss እንኳን ሲያደርጉ ማምጣት የሚከብዳቸው? Injustice፣ historical injustice ስላለ አሁን ያለው ነገሩን በሙሉ የማያውቀው ሰው ሂሳቡን ማወራረድ አለበት ወይ፣ መክፈል አለበት ወይ? አሁን ለ TPLF ጥፋት የትግራይ ህዝቦች በራብ ቸነፈር ህፃናቱ አዛውንቱ እነዚህ የተጎዱ መቀጣት አለባቸው ወይ? ጦርነት ውስጥ መደረግ አለበት ወይ? እዛ ምድር ላይ ህፃናቱ አሁን ገና ያላደጉ ህፃናቶች ጉልበት ስላላቸው ከፈረንጅ ሀገር የመጣ መሳሪያ ይዘው ጦርነት ውስጥ ለምንድን ነው የሚበላቸው? እነዚህን represent የሚያደርጋቸው ኃይል የለም። Idealist ኦቹ ናቸው ያሉት፣ የድሮዎቹ አሁን የተባሉት leftist ኦቹ ናቸው። እና አሁንም አቶ መኮንን ይሄንን address እንዲያደርጉ ይፈልጋሉ። Solution ተብሎ የመጡት ነገሮች ለምንድን ናቸው የማንጠቀምበት? አንደኛው constitution ኑ ነው። ለምንድን ነው የትግራይ ኃይሎችም የማይንቀሳቀሱበት በዚህ? Thank you.
እንደው አቶ መኮንን ከፈቀዱልኝ አንድ ነገር፣ እንደው ይቅርታ፣ እዚህ ላይ አንድ ነገር፣ አንድ ካሳይ በርሄ የሚባል፣ ድንገት ታውቁት ይሆናል፣ በህይወት የለም፣ የጻፉ መጽሐፍ አለ። ይሄ መጽሐፍ ማለት ነው። እንግዲህ I don't know ይታይ እንደሆነ አላውቅም። This is the book.
አይታይም።
Anyway, ምንድን ነው የሚለው? Ethiopia Democratization and Unity ይላል እና ገጽ 147 ላይ እንዲህ ይላል። እሷን እንትን ምላችሁ ነው። How the TPLF got against Amhara, the non Amhara፣ እንግዲህ non Amhara የሚሉትን በሙሉ non Amhara ኢትዮጵያ ውስጥ ያሉትን ነው። That were denied access to the state power፣ የመንግስት ስልጣን ተከልክለው፣ and related privilege፣ ሌሎችም ጥቅሞችን ተከልክለው፣ restore the ethnic mobilization against the Amhara elite in power. That is የትግሉ መነሻ ይሄ ነው። የትግሉ መነሻ ይሄ ነው። ግን እውነቱ ይሄ አይደለም። እውነቱ ይሄ ግን እንዳልሆነ እናውቃለን ሁላችን። ይቀጥሉ። እችን ለማስመር ብቻ ነው። በኋላ እመጣበታለሁ። ግን ሰዓቶን እንዳል ተስማ ልናድርበት ነው። እሺ ይቅርታ፣ እንደው ለማስመር ብዬ ነው። መስረጃውን ስላገኘሁት ነው ድንገት። እሺ ጨርሻለሁ።